ይስጥልን። ይህ የሳተናው ድምፅ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። በግፍ እስር ላይ የሚገኙት ጋዜጠኛ ወግደረስ ጤናውና የአማራ ፋኖ በባህር ዳር አባላት በገንዘብ ዋስትና እንዲወጡ ተወሰነ። በግፍ እስር ላይ የሚገኙት ጋዜጠኛ ወግደረስ ጤናውና የአማራ ፋኖ በባህር ዳር አባላት ነሐሴ 4 2014 ዓ.ም በአማራ ክልል ጠቅላይ ፍርድ ቤት ቀርበዋል። ነሐሴ 2 2014 ዓ.ም ተቀጥረው የነበረ ቢሆንም በጉዳዩ ላይ አቃቢ ሕግ አስተያየት አልሰጠበትም በማለት ተለዋጭ ቀጠሮ ለነሐሴ 4 2014 ዓ.ም በተሰጠው መሰረት ነው በችሎቱ የተገኙት። በዕለቱም የአማራ ፋኖ በባህር ዳር አባላት ፋኖ ይገርማል በላይና ፋኖ ወልደ ጊዮርጊስ መኮንን ወዳጅ እንዲሁም ከባልደራስ ለእውነተኛ ዴሞክራሲ ፓርቲ ጋዜጠኛ ወግደረስ ጤናው በክልሉ ጠቅላይ ፍርድ ቤት የቀረቡ ሲሆን እያንዳንዳቸው በ10,000 ብር የገንዘብ ዋስትና ከእስር እንዲፈቱ ተወስኗል። የታሳሪ ቤተሰቦች፣ የትግል ጓዶች፣ ፋኖችና ብርቱ የባህር ዳር ወጣቶች የፍርድ ቤቱን ውሳኔ ተከትሎም የዋስትና ገንዘቡን በመክፈል ለማስፈታት በሰባት ዓመት ማረሚያ በር ላይ እየተጠባበቁ እንደሚገኙም ለሳተናው ገልጸዋል። ታከለ ኡማ በሙስና ተጠርጥሮ ከሀገር ኮበለለ። ታከለ ኡማ ከአዲስ አበባ ከተማ ከ4 ቢሊዮን ብር በላይ የዘረፈ ሲሆን ከማዕድን ሚኒስቴር ደግሞ ወደ 6 ቢሊዮን በድምሩ ወደ 10 ቢሊዮን ብር መንግስት እንዳሳጣም ለሳተናው የደረሰው መረጃ ያመለክታል። ታከለ ኡማ ወደ ህንድ የኮበለለው ለሕክምና በሚል ሰበብ እንደሆነ የታወቀ ሲሆን የታከለ ኡማ ደጋፊዎች ታከለ ንጹህ ነው እያሉ ነው። በኦሮሚያ ክልል ውስጥ በተፈጠረው የአመራር መቧደን ምክንያት ታከለ ኡማ ከአብይ አህመድ በተቃራኒ እየተሰለፈ ሲሆን የነታዬ ደንዳ አጋር ሆኗል። እነ ሽመልስ አብዲሳ እና አዳነች አቤቤም ታከለ ይታሰር እያሉ ሲሆን እነ ታዬ ደንዳና መሰል የኦሮሞ ፖለቲከኞች ደግሞ ታከለ ንጹህ ነው እያሉ ነው። መረጃዎች እንደሚያሳዩት ግን ታከለ ኡማ በትንሹም ወደ 10 ቢሊዮን ብር የአዲስ አበባ ከንቲባ እያለና የማዕድን ሚኒስተር ሆኖ እንደዘረፈ እየተነገረ ነው። ታከለ ኡማ ለኢሳት ጋዜጠኞች፣ ለአክቲቪስቶች፣ ለተፎካካሪ ፓርቲዎች ቦታና ኮንዶሚኒየም በመስጠቱም ይታወቃል። የኢሳት ጋዜጠኞች ብልጽግና የሆኑት በታከለ ኡማ የቤት ዕደላ ምክንያት ሲሆን ታከለ ወደ 100,000 ኮንዶሚኒየም ያለ አግባብ እንዲሰጥም አድርጓል። ታከለ ኡማ ከ20 ዓመት በፊት በፕሮፌሰር መራራና በጀዋር መሐመድ የሚመራው የኦፌኮ አባል የነበረ ሲሆን ወደ ኢህአዴግ ብልጽግና የተቀላቀለው ምርጫ 97ን ተከትሎ ነው። ታከለ ኡማ በአዳነች አቤቤ ቢተካም አዳነችም የአዲስ አበባን ዝርፊያ ማቆም አለመቻል ብቻ ሳይሆን የዝርፊያው ተባባሪ ሆናለች። በዚህም የአዲስ አበባ የምክር ቤት አባላት ጉባኤ ረግጠው መውጣት ጀምረዋል። የምክር ቤት አባላት ዝርፊያ ይቁም ቢሉም ሰሚ በማጣታቸው ምክንያት እያቋረጡ እየወጡ ነው። በሌላ በኩል ከዚሁ ከአዲስ አበባ ሳንወጣም አዲስ አበባን ከኦሮሚያ ክልል ለመከለል እቅድ መያዙ ተጋልጧል። በእቅዱ መሰረት ከዛሬው ከአዲስ አበባ ውስጥ 30% ወደ ኦሮሚያ ክልል ለማካለል ታላሚ እያደረገ ነው። ይህም በአዲስ አበባም ሌላ ቁጣን ቀስቅሷል። ኦነግን አሜሪካ በአሸባሪነት ልፈርጀው ነው። በአሜሪካ የሚኖሩ የኦነግ ደጋፊዎችም ከአሜሪካ ሊባረሩ ይችላሉ። አሜሪካ ኦነግን በሽብርተኝነት የምፈርጀው የአልሸባብ አጋር በመሆኑ ነው። አልሸባብ ለአሜሪካ ዋነኛ ጠላት ነው። አሜሪካ አልሸባብን ለመመከት በየዓመቱ ወደ 1 ቢሊዮን ዶላር በቀጥታ የሚሆን በተዘዋዋሪ ታጠፋለች። በተደጋጋሚ ሰው አልባ አውሮፕላን በመላክ አሜሪካ አልሸባብን እየተኮሰችበት ነው። ነገሩን አስገራሚ የሚያደርገው ከአልሸባብ ታጣቂዎች ጋር ኦነግን መገኘቱ ነው። ሶማሌ ክልልን ከወረረው አልሸባብ ማዕከል 50% ኦነግ ነው። ይሄም አሜሪካን አናዷል። አሜሪካ ህወሓትንም የኦነግ አጋር በመሆኑ ጠርጥረዋለች። ህወሓት አልሸባብን ከደገፈም ከአሜሪካ ጋር ይቆራረጣል። ህወሓት በሱዳን በአዲስ ወታደር ማሰልጠን ጀመረች። ስልጠናውን የሚመሩት ኢትዮጵያ ለሰላም ማስከበር የላከቻቸው የህወሓት ደጋፊ ተወላጆች ናቸው። በሱዳን ከተባበሩት መንግስታት ኃይል ጋር አረብና አረብ ባልሆኑት መካከል በገዳሪፍ ግዛት ወደ 2000 የኢትዮጵያ መከላከያዎች ነበሩ። እነዚህ መከላከያዎች አብዛኛውን ከህወሓት ጋር ነበሩ። እነዚህ ኃይሎች ወደ ሱዳን ወግነው የሳምሪ ቡድንን ያሰለጠኑ ሲሆን ስልጠናው የከተማ ውጊያን የተመለከተ እንደሆነም ታውቋል። ሎሪያል የሱዳንና የኢትዮጵያ ግንኙነት ጥሩ የነበረ ሲሆን አሁን ግን መፈረካከስ ገጥሞታል። ኤርትራም ሱዳንን በዓይነ ቁራኛ እያየቻት ነው። የቤጃ ብሔረሰብ በሱዳን ላይ እንዲያምፅ ኤርትራ ትፈልጋለች ስትል ሱዳን ኤርትራን ትወቅሳለች። ኤርትራ ደግሞ በዚያ አትስማማም። የቤጃ ብሔር አሁንም አመፅ ላይ ናቸው። ሱዳን ካመፁ በስተጀርባ ኤርትራ አለች ትላለች፣ ኤርትራ የለውም እያለች ነው። ነገሩ ተካሯል። ምስራቅ አፍሪካ እንደተለመደው ወደ ቀውስ እየገባ ነው። በእስክንድር ነጋ ዝምታ አራት ኪሎ ደነገጠም። የአራት ኪሎ ሰዎች እስክንድር ነጋ ከዘመነ ካሴ ጋር ጫካ ገብቷል እያሉ ነው። እስክንድር ነጋ ከአሜሪካ ከተመለሰ 2 ወር ቢሆነውም ወደ ሚዲያ አልወጣም። ባልደራስም በግልጽ መግለጫ አልሰጠም። የብልጽግና ተከፋዮች እስክንድር ነጋ ከፋኖ ዘመነ ካሴ ጋር ተቀላቅሏል እያሉ ነው። በዚህም አራት ኪሎ ተረብሿል። ሳተናው እንዳረጋገጠው ግን እስክንድር ነጋ ከዘመነ ካሴ ጋር ወደ ጫካ አልገባም። ነገር ግን እስክንድር ነጋም ዝም ብዬ ስራዬን ልስራ በማለቱም የመጣ የሐሰት መረጃ ነው። እስክንድር ለሚዲያ በመታየት ብቻም የሚመጣ ለውጥ የለም የሚል አቋምም ይዟል። በእርግጥ ውስን የባልደራስ አባላትም የእስክንድርን ዝምታ አልወደዱትም። እስክንድር በይፋ በፓርቲው በኩል እንዲከሰት እየወተወቱ ነው። አንዳንዶች ደግሞ አዲስ አበባ ስትወረር እስክንድር ለምን ዝምታን መረጠ ብለው እየተጨነቁ ይገኛሉ። እስክንድር በዝምታ ጸንቼ እሰራለሁ እያለ ነው። በርካታ የጉራጌ ብልጽግና አባላት ከአባልነታቸው ለቀቁም፣ ከኢዜማ የለቀቁም አሉ። ፕሮፌሰር ብርሃኑ ነጋም በጉራጌ ጉዳይ ዝምታውን ሰብሯል። በወልቂጤ ከተማም 50,000 የሚደርሱ የብልጽግና አባላት አባልነት በቃን፣ ብልጽግና ችግር ፈቺ አይደለም ብለዋል። በአዲስ አበባ የሚገኙ ጉራጌዎች ከብልጽግና ራሳቸውን እያገለሉ ነው። 100 የሚደርሱ የኢዜማ አባላትም ከኢዜማ አባልነት ለቀዋል። የጉራጌ ብሔረሰብ አባል የሆነው ፕሮፌሰር ብርሃኑ ነጋም አቋምን ግለጽልን ተብሏል። ፕሮፌሰር ብርሃኑ ነጋም በክልል አላምንም፣ በኢትዮጵያዊነት ታምናለሁ፣ ነገር ግን ክልል መሆን ከመጣም ጉራጌ ክልል መሆን ይችላል ስለማለታቸው የጉራጌ አክቲቪስቶች እየጻፉ ነው። የጉራጌን ክልልነት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳውም ፕሮፌሰር ብርሃኑ ነጋም እየደገፉት ይገኛሉ። ዛሬም በወልቂጤ የተጀመረው ያለመንቀሳቀስና ከቤት ያለመውጣት አድማ ቀጥሎ ውሏል። ጉራጌ ክልል ልሁን ብሎ ተነስቷል። ከመስከረም ጀምሮ ወደ ስራ ይገባል ተብሎ የነበረው ሳፋሪኮም በሀገሪቱ ፖለቲካ መማረሩን ገለጸም። ከኢትዮ ቴሌኮም ውጭ ለመጀመሪያ ጊዜም ኢትዮጵያ ሁለተኛውን የቴሌኮም አማራጭ ታገኛለች። ይህ አማራጭም በኬንያ፣ በደቡብ አፍሪካ፣ በእንግሊዝና በአሜሪካ ባለ ሀብቶች የሚዘወረው ሳፋሪኮም ከወር በኋላም ስራውን ሲጀምር አማራጭ ቴሌኮም ይሰፋል። ነገር ግን ሳፋሪኮም በብሔር ፖለቲካው ምክንያት ከኔ ወገን ቅጠር በግድ እየተባልኩ ነው ብሏል። በችሎታም በሙያም በብቃት እንጂ ምቀጥር በፖለቲካና በብሔር በሃይማኖት ውግንና አይደለም ብሏል። የተወዳደረ ብቻ ሳይሆን ፈተናውን እየሰራ ያልፋል። ከዚህ ውጭ ሌላ ቀመር የለምም ብሏል። ሳፋሪኮም ስልክ አይጠለፍም፣ መረጃ ለመንግስት አልሰጥም፣ ለደንበኞች ክብር እጨነቃለሁም ብሏል። ይሁን እንጂ ከዛሬው ገና መንግስት መረጃ ስጠኝ፣ በብሔርና በጥቅም ቅጠርልኝ መባል በዝቶብኛል ብሏል። በዚህም ሳፋሪኮም ስራ ሁሉ ሊያቆም እንደሚችል ገልጿል። ሳፋሪኮም የራሱን የኢንተርኔት፣ የስልክ፣ የዋይፋይ ኔትወርኮችን እያስፋፋም ይገኛል። መንግስት ኢትዮ ቴሌኮምን ትቶም ወደ ሳፋሪኮም ህዝቡ እንዳይሄድ ሰግቷል። የኦሮሞ ብልጽግናም ሳፋሪኮምን ለመውረር ዘመቻ ከፍቷል። ሳፋሪኮም ለ10,000 ኢትዮጵያውያን በመጀመሪያው ምዕራፍ የስራ ዕድል ይፈጥራል። ነገር ግን የኦህዴድ ብልጽግናም ሳፋሪኮምን ለመውረር እየተንቀሳቀሰ ስለመሆኑም የሳተናው መረጃ ያመለክታል። የፋኖ አመራሮቻችን እስካልተለቀቁና አዲስ አበባ መስመር እስካልተከፈተ ድረስ የተዘጉ መስመሮችን አንከፍትም። ከሸዋ ፋኖ ወቅቱን አስመልክቶ የተሰጠ መግለጫ። ላለፉት 31 ዓመታት ህዝብን አስተዳድራለሁ ባለ አካል የጨቋኝና ተጨቋኝ ትርክት በመፍጠር የአማራን ህዝብ ያገለለ ህገ መንግስት በመጻፍ የአማራ ህዝብን መዋቅራዊ መር በሆነ ሰንሰለት የዘር ፍጅት ሲካሄድበት ኖሯል። አሁንም የተለወጠ ነገር የለም። የዘር ፍጅቱ እየተባባሰም በአይነ በይዘትም እየጨመረ ይገኛል። ይህ ባልተስተካከለበት ሁኔታም የአማራን ሕዝብ የነጻነት ታጋዮችን የተለያየ ስም በመስጠት ብሎም በመፈረጅ ማሳደድ ተጀምሯል። ለአማራ ሕዝብ ህልውና ብሎም በወሎ፣ በሸዋ፣ በጎንደርና በጎጃም መስዋዕትነት የከፈሉ የአማራ ፋኖች ቀጣይ ስለ ፋኖ አንድነት ምክክር ስብሰባ ላይ በነበሩበት ሰዓት በክልሉ የጸጥታ አካላት በቁጥጥር ስር ውለው የነበረ ቢሆንም የክልሉ ጠቅላይ ፍርድ ቤት በ20 ሺህ ብርና በ25 ሺህ ብር ዋስትና እንዲወጡ የወሰነላቸው የአማራ ፋኖ አመራሮች አማራ ጠሉ የፌዴራል መንግስት አፍኖ ወደ ፌዴራል ወስዳለሁ በማለት ብዙ ውዝግብ እያደረሰ ይገኛል። ብሎም አማራ አዲስ አበባ አይገባም በማለት ተረኛው የኦሮሙማ መንግስት መንገድ በመዝጋት የተለያየ እንግልት እያደረሰ በመሆኑም የሸዋ ፋኖ የሚከተለውን መግለጫ ወጥቷል። አንደኛ፣ የታሰሩ የፋኖ አመራሮች ያለምንም ቅድመ ሁኔታ እንዲፈቱና ያለምንም ስጋት ወደ ነበሩበት የመኖሪያ ቦታ እንዲመለሱም። ሁለተኛ፣ አማራ አዲስ አበባ እንዳይገባም ተረኛው ኦሮሞማ በፌዴራል መንግስቱ የታገዘ የመንገድ መዝጋትና ህዝባችንን ማንገላታት እንቅስቃሴም በአስቸኳይ እንዲቆም። ሶስተኛ፣ እስካሁን ለተደረጉ እንግልቶችና ስቃዮች የፌዴራል መንግስቱ ይቅርታ እንዲጠይቅ። ከላይ የጠቀስናቸው ሶስት ቅድመ ሁኔታዎች እስካልተሟሉና እስካልተመለሱ ድረስ ተቃውሞና ህዝባዊ እምቢተኝነቱም ተጠናክሮ የሚቀጥልና የተለያዩ ወረዳዎቹንም በመጨመር መሆኑን ከወዲሁ ለማሳወቅ እንወዳለን። ሸዋ ፋኖ ነሐሴ 4 2014 ዓ.ም ደብረ ብርሃን። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን።